ካለፈው ዓመትም እየመጣ ነው። በፊትም አልፎ አልፎ የሚደርሰውን ችግር እያየን ስለነበር እንደውም አብዛኞቻችን አማራ ተማሪዎች በአማራ ባሉ ዩኒቨርሲቲ ውስጥ ይመደቡ የሚል ጥሪ ሁሉ አቅርበን ነበረ። ያም ሳይሆን ግን ብዙዎቹ በተለይ ወደ ኦሮሞ ክልል ሄደው ነበረ እና እንደምታውቀው ሁለት የኦሮሞ ልጆች ችግር ደረሰባቸው ሲባል ወይም ብጥብጥ ተነሳ ሲባል ወልዲያ ውስጥ ማንነታቸውና ብሔራቸው ሳይረጋገጥ ነው አቧራው የተነሳው። በዛ ሁሉ ያለው ተከትሎ ግን የአማራ ልጆችን target ያደረገ ዘርን ያተኮረ ጥቃት መፈጸም ጀመረ በየቦታው፣ በአምቦም፣ በሀረማያ ዩኒቨርሲቲ፣ በድሬዳዋ፣ በመቱ፣ ደምቢዶሎ፣ በብዙ ቦታዎች ላይ እነዚያን ነገሮች ደረሱ እና ችግራችን ምን ነበረ? ትክክለኛ ዘገባ ማግኘት ነበር። Information እንዳይወጣ እየታፈነ ነበረ እና መቱ ላይ እሳት ተነስቶ ለወራት ተማሪዎቻችን ውጪ ሲተኙ በድብቅ የተነሱ በተንቀሳቃሽ ስልክ የተነሱ ፎቶዎች ነበር የሚደርሱ እና የሪፖርቱ ትክክለኛነት ለማረጋገጥ ከባድ ነበር። አሁን ተማሪዎቹ የተማሪ ህብረት አማራ ተማሪዎች ህብረት ያወጣው ሪፖርት ላይ ግን በግልጽ ለመረዳት ችለናል። ወደ 45,000 የሚሆኑ የአማራ ተማሪዎች ተፈናቅለዋል። በየካ ሚካኤል አዲስ አበባ ውስጥ፣ ደብረ ብርሃን ውስጥ፣ ባህር ዳር ውስጥ ድረስ ሁሉ የሚንከራተቱ ብዙዎች አሉ። የአማራ ክልላዊ መንግስትም መፍትሄ እስካሁን አልሰጣቸውም። ከዛም የዚች ልጅም አምልጣ መጥታ የሰጠችን ሪፖርት የታገቱት ልጆች እንዳሉ እናቅ ነበር። ግን ምን ያህል እንደሆኑ አሁን በሪፖርቱ ነው ያወቅነው። 35 የሚሆኑ ወንዶች፣ ወደ 21 የሚሆኑ ሴቶች በኦሮሚያ ክልል በአማራነታቸው ብቻ ታግተዋል። ይቺ ልጅ አምልጣ የመጣችው ያው ከደምቢዶሎ ዩኒቨርሲቲ ነው። ከነሱ ጋር የተወሰዱትን 17 የሚሆኑ ልጆች እንደታገቱና ከ17ቱ ውስጥ አራቱ ብቻ ወንዶች እንደሆኑ የተቀሩት ሴቶች እንደሆኑና የሚደርስባቸው በዝርዝር አሳውቃለች። መደብደቡ፣ ምግብ በሚፈልጉት ሰዓት ብቻ ነው የሚሰጧቸው። ያ ሁሉ አሰቃቂ ነገር የስቃይ መቼም ይሁን የሚባል የለው። ግን ያንን ያለፈ ቀይ መስመሩን የተሻገረ ሴቶች ልጆች ደግሞ በሴትነታቸው መጠቃታቸው፣ አስገድዶ መደፈራቸው ያ በጣም አንዳንዴ ሰው መሆንህን እንድትጠላ የሚያደርግህ ኢሰብአዊ የሆነ ነገር እየተፈጸመባቸው ነው እና ከእናንተም interview ከተለያዩ ምንጮች የምንሰማው እየተፈጸመባቸው ያለው አካላዊ ብቻ አይደለም። ይህ መንፈሳዊንም ስነ ልቦናንም የሚሰብር ጥቃት ነው እና ልጆቹ ላይ ለምንድን ነው ተነጣጥሮ የሚጠቁት? በእርግጥ አርሶ አደሮቻችን እየተፈናቀሉ ነው። ወዛደሮችም የሚፈናቀሉ አሉ። ግን ለምን የዩኒቨርሲቲ ተማሪዎችን ብቻ ያተኮረ ሆነ ለሚለው ታሪክ ዞር ብለህ መቃኘት ትችላለህ። ደርግ ሲመጣም ያጠቃው የተማረውን አካል ነው። ተማሪ ዩኒቨርሲቲዎች ናቸው በኢህአፓና በቀይ ሽብር ጊዜ የተጨረሱት እና ይሄም የእኛን ብሩህ አእምሮ ያላቸውን ልጆቻችንን target የሚያደርግ አካላዊ ብቻ ሳይሆን መንፈሳዊም የሚሰብር እና የአማራውን ማህበረሰብም የሚያጠቃበት ልዩ ስልት ሆኖ የተደረገ ነው መስሎ የሚታየኝ ከፖለቲካ አኳያ ስታየው፣ ከ humanitarian ወይም ከመብት ጋር ደግሞ ስታየው ማንም ሰው ሁሉም የራሱ ከእግዚአብሔር የተሰጠው ከፈጣሪ የተሰጠው መብት አለው። ያ መብቱ ተጠብቆለት ሊኖር ይገባል። በዘሩና በሃይማኖቱ በማንነቱ ብቻ ማንም ምክንያት መርጠህ አትወለድም እኮ፣ ከማን ከየት ልወለድ ብለህ አትወለድም። እና በዛን ተተኩሮ ሊጠቁ አይገባም ባይ ነኝ እና በዚህ ነው የምገልጸው። አዎ፣ እኔም ያንን interview በሙሉ ልብ የሚነካ ነው። በተለይ ሴት ሆነህ ስታዳምጠው የሴትነትን በጣም ውስጥን ይፈታተንሃል። ስሜታዊ ላለመሆን በጣም ይቸግራል። ግን እዛ ላይ ስትደርስና የሰውየው ምላሽ ስትናገር በስነ አእምሮ በስነ ልቦና ሙያተኛ ላይ ሴት ልጆች ሲደፈሩ መጥተው አይናገሩም። ምክንያቱም እፍረት ብቻ አይደለም መሸማቀቅ፣ ከዛ ጋር አብሮ ተይዞ የሚመጣ stigma አለው እና ይህንን አላምንሽም መባሉ በራሱ የጾታዊ ጥቃት ነው በራሱ። ወንድ ልጅ ቢሆን ያምነው ነበር ወይስ ሴት ስለሆነች ነው ያላመናት? ያ የራሱ የሆነ ጾታዊ ችግር አለው። ግን ያም ሆኖ ለእኔ የሚያሳየው ሙያውን በብቃት አልተወጣም፣ ይህ ሰው ከስልጣኑ ይውረድ ብዬ ነው የምጠራው። ልጅቷ ይቅርታና ካሳ ያስፈልጋታል። ስለ መንግስት ስናወራ መንግስት ፍሰት አለ። በተለይ አሁን በፌዴራል ብለው ባደረጉት መዋቅር ላይ ፌዴራሉ ከተለያዩ ብሔሮች፣ ብሔረሰብ ወይም ክልል መንግስት ጋር አብሮ ሲሰራ ኃላፊነቱ የማን ነው? የቱ ጋ ነው የኃላፊነት ውስጥ መሰናክል የሆነው፣ የተሰበረው፣ ሊጠገን ይገባዋል የሚለው ቦታ መጠየቅ በጣም ተፈላጊ ነው። ግን እንዳልኩ አሁን ኢትዮጵያ ውስጥ ያሉትን በተለይ እንደዚህ የሚፈጸሙትን ወንጀሎች ስታይ መንግስት አለ ወይ ብለህ እንድትጠይቅ ነው የሚያደርግህ። በመላው ዓለም አንድ መንግስትን መንግስት የሚያደርገው የህዝቡን ደህንነት ማስጠበቅ ሲችል ነው። አንድ ህዝብ ወጥቶ መግባት ካልቻለ መንግስት የለውም ማለት ነው። ስለዚህ በወጣቶች በሚታገቱበት፣ ሴቶች እንደዚህ ታግተው እየተደፈሩ፣ ባንኮች እየተዘረፉ፣ ህዝቦች እየተገደሉ፣ በሺዎች እየተፈናቀሉ፣ ይህ በሚሆንበት ሀገር መንግስት አለ ወይ ብለህ እንድትጠይቅ ያስገድድሃል። የክልላዊ መንግስት እኔና ብአዴን የምንታረቅ አይመስለኝም። ምክንያቱም በብዙ platform ላይም ነግሬያለሁ፣ ብአዴን የአማራ አንደኛና ቀንደኛ ጠላቱ ነው ባይ ነኝ። ምክንያቱም በእነሱ ውክልና ነው የአማራ ህዝብ ላይ ብዙ ወንጀል የተፈጸመበት እና ያ በመሆኑ ይህንን ኃላፊነት ተወጥተዋል ወይ? እንደውም የመስተዳደሩ የአቶ ተመስገንን መልስ ስሰማ በጣም ነው ያዘንኩት። እንዴት አራት ብቻ ይላል? እኛ እንኳን በዚህን ርቀት የምንኖረው ከአራት በላይ እንደሆኑ እናቅ ነበር። እና ይሄ የውጭ ወራሪን አሸባሪን ያዝን አሰናከልን የሚለው የደህንነት መረቡ የት ነው? ይሄንን ላይስ እንዴት ሊተጋ አልቻለም? ስርዓት አስከባሪ ከወታደሩ፣ ከፖሊሱ፣ ከመርማሪው ጭምር የት ናቸው? ህግ ሲፈጸም፣ እንደዚህ አይነት ወንጀል ሲፈጸም ህግና ህገ መንግስቱ የት ናቸው ብሎ ያስጠይቃል። እና ሁለት ልጆች ማንነታቸው ብሔራቸው እንዴት ሆኖ ጸቡ እንደተነሳ ሳይረጋገጥ ኦሮሞ ናቸው ብቻ በመባሉ አቧራ የተነሳበት አገር እንደዚህ በሺህ የሚቆጠሩ ልጆች ግን ሲንገላቱ መንግስት የት ነው? ጠቅላይ ሚኒስትሩስ የት ነው? ከ50% በላይ የሚሆኑት የካቢኔት ሴቶች የት ናቸው? ፕሬዚደንት ሳህለ ወርቅ ዘውዴ የት ናቸው ብሎ የሚያስጠይቅ ሁኔታ ላይ ነው ያለነው። እሺ፣ አሁን እንግዲህ እንዳልኩ ከዚህ በፊትም ስንናገረው ነበረ። ቄሮና ኦነግ የአንድ ሳንቲም ሁለት ገጽታ ሆኖ የሚታዩበት ወቅት አለ። አንድ ወጣት ቄሮም ኦነግም ሊሆን ይችላል። እና ቄሮ ብለን ደግሞ ስናወራ ወንድሜ እስክንድር ነጋም ገልጾታል። ከለውጡ በኋላ ወደ ቤቱ የተመለሰ ቄሮ አለ። ጽንፈኛ ቄሮ ሆኖ ደግሞ አሁንም በመበጥበጥ ላይ ያለ፣ አሸባሪ ስራዎችን እየሰራ ያለ አለ። ለምሳሌ በናይጄሪያ ያለው ቦኮ ሀራም ሴቶችን ስላገተ፣ ንጹሐንን ስለገደለ፣ ቤተ እምነትን ስላቃጠለ እኮ ነው አሸባሪ ቡድን ተብሎ የተወሰነበት። እና ቄሮ ከዚህ የተለየ ምን ያላደረገው ነገር አለ? ሴቶችን እያገተ ነው። ንጹሐንን በጣም አሰቃቂ ኢሰብአዊ በሆነ መንገድ እየገደሉ ነው። መግደል ብቻ ሳያንስ የገደሉትን ሬሳ እስከ ማርከስ፣ እስከ ማቃጠል፣ እስከ መግፈፍ የደረሱ ከሰውነት በታች ዘቅጠው ያየናቸው ጊዜ ነው። እና ባንክን ከመዝረፍ፣ ባለስልጣንን ከመግደል፣ ህፃናቶች እንደዚህ ወጣቶችን፣ ተማሪዎችን ማገት፣ መድፈር፣ ከዚህ በላይ ምን ቢያደርግ ነው እንደዚህ ጽንፈኛ የሆነው ቄሮ አሸባሪ ቡድን ተብሎ መፈረጅ ያለበት? ምክንያቱም እነ አልሸባብም እነ ቦኮ ሀራም እኮ እነዚህ ስላደረጉ ነው አሸባሪ ተብሎ የተጠሩት። እና አሁንም ደግሜ ባለፈውም ጊዜ ሁሉም ኦሮሞ ወጣቶች እንደዛ አይደሉም ነው። Okay፣ በዛ እንስማማለን፣ ሁሉም ላይሆኑ ይችላሉ። ግን ይህንን የሚፈጽም ጽንፈኛ የሆነ የኦሮሞ ወይም ራሱን ቄሮ እያለ የሚጠራ አካል አለ፣ ከኦነግም ጋር የተጣመረ። ይህንን ደግሞ በጣም አደገኛ የሚያደርገው ልክ ሩዋንዳ ላይ እንዳየነው ከመንግስት ጋር ወይም በመንግስት ውስጥ ካሉት ጋር የተሳሰረ መሆኑ ነው። ያ ደግሞ መንግስታዊ ሽፋን ይሰጠዋል። ይህንን ያየናቸው በተንቀሳቃሽ ምስል ላይ ልጆች፣ ሰዎች እየተገደሉ የኦሮሚያ ፖሊስ ቆሞ ያይ ነበር። ያ በትክክል ያሳይሃል። ፖሊሱ ቆሞ ሰው ሲገደል ካየ ሽፋን አለው ማለት ነው። ይህንን በተግባር አሳይተነዋል። እዚህ የተቋቋመውም በወንድሜ እስክንድር ነጋም በኩል የተመሰረተው እየገፋበት ነው። እነዚህን ቡድኖች አሸባሪ ናቸው ብለን ለማስፈረጅ ነው። ምክንያቱም ያ የገንዘብ ምንጩን ያደርቀዋል። ከነሱም ጋር አብረው የሚሰሩ ሰዎች ራሳቸውን ቆሞ መስመራቸውን እንዲያገናዝቡ ያደርጋል። ዶክተር አብይ የፖለቲካ ቁማር ነው የተጫወተው። ምክንያቱም ለውጡ እሱን ወደዚህ ያመጣው የለውጡ ማዕበል በአማራውም የተደገፈ ነበር። አማራውም የተሳተፈበት፣ ህፃንን የገበረበት፣ በመቶዎች በሺዎች የሚቆጠሩ የሞቱለት ለውጥ ነበረ። ይህ ለውጥ ሲመጣ ሌላው ቢቀር አሜሪካ እንኳ ሲመጣ እንዴት እንደተቀበልነው ታሪክ ይመሰክራል። አሁን ግን ያ ለውጥ በጊዜ ተረኞች ነን በሚሉ ተጠልፎ ድጋሚ ሰለባ የሆነው የአማራው ነው። የኛ ነው ውጣ የሚል፣ ይሄ ደግሞ የኛና የኔና የኛ የሚሉት አመራራቸው ወይም አካሄዳቸው ለማንም አይበጅም። ምክንያቱም አብዛኛዎቹ እንደዚህ የአይነት ህይወት የሚያስተላልፉት የታሪክን ክፍል ሁለት ነው ማየት የሚፈልጉት። ክፍል አንድ ላይ እነሱና እኛ በምንስማማው ታሪክ ራሱ የጀመሩት ከቦረናና ከባሌ ነው። ያ ማለት አርሲን፣ ሸዋን፣ ወለጋን የኛ ርስት ያደርገዋል። ያንን አድርገው ሲመጡ ቅቤ እየቀቡ አይደለም፣ እየገደሉ እየሰለቡ ከ26 በላይ የሚሆኑ ብሔር ብሔረሰቦችን የገደሉትን ገለው የቀሩትንም ደግሞ በሞጋሳ ማንነታቸውን ጨፍልቀው ኦሮሞነትን የጫኑባቸው ናቸው። ያንን ታሪክ ግን መናገር አይፈልጉትም። የደብተራ ታሪክ እንኳ ቢሉት በፖርቹጊዞች እና በአረቦች የተጻፈ ታሪክ ነው። ግን የዛሬ 150 ዓመት ተፈጸመ የሚሉት በወቅቱ ኢትዮጵያ እኮ diplomatic relation ነበራት፣ እንደራሴዎች ነበሩ። በማንም ያልተጻፈ ታሪክ ይዘው ለፖለቲካ ፍጆታ በመጠቀም አማራውን እያሳደዱት ነው። ይህ ደግሞ መቆም አለበት ባይ ነኝ። ምክንያቱም ይህ የኛና የኛ ብቻ የሚለው ፖለቲካቸው አክርሮት አንድ ቀን የተበጠሰ ከሆነ የሁሉንም ወገን ነው የሚያጠቃው፣ ተያይዞ መጥፋትም አለ። ስለዚህ ኦሮሞ የሆኑ የቄሮና አሁን የሚፈጸመው ያለው ኢሰብአዊ ድርጊት እኛን አይወክልም የሚሉ ከሆነ ሁሉም ሆ ብሎ እንዲነሳና እንዲያወግዝ ጠይቃለሁ። ኦፌኮ ይህንን ከቄሮዎች ማለት ጀዋርን እንደተቀበሉት ሁሉ እሱ የቄሮ መሪ ነኝ ብሏል በራሱ አፍ። ያ ከሆነ ቄሮን እንዲያወግዝልን፣ ይህንን ፈጸሙ የተባሉት የቄሮና የኦነግ ተወካዮችም ይሁን ወታደሮችም ይሁን ጋሻ ጃግሬዎችም ይሁኑ እነሱ ለሕግ እንዲቀርቡልን እንጠይቃለን። ያ ነው የማስተላልፈው። እንግዲህ አዴፓ ለመለወጥ ሞክሮ ነበረ በዶክተር አምባቸው ጊዜ፣ ስሙን ትክክለኛ እንግዲህ ካነሳሁት ነፍሳቸውን ይማር፣ ጥሩ መሪዎች መጥተውልን ነበረ። በዛን ወቅት ሞገዱ ያስፈራ ነበር። የኢትዮጵያ የአማራ ማህበረሰብ እየተደራጀ ነበር። ሌላው ቀርቶ የዘር ተኮር አደጋ ይደርስበት የነበረበት በቤንሻንጉል ክልል በአሶሳ ራሱ ተሰብስቦ የአማራ ማህበርን የሚያቋቋሙበት የብሔርተኝነቱ ተቀጣጥሎ ወደፊት የመጣበት ነበር። የጀነራል አሳምነው ጽጌና ከሱ ጋር የነበሩት ኃይሉን የአማራውን ኃይል ለማስተካከል ጠንካራ እንዲሆን ነበር እና በእኛ ላይ የደረሰው ጥቃት ሰኔ 15 ላይ የተደረገብን ቅስም ለመስበር ነበር። ምክንያቱም አማራው ከጠነከረ የሚያስፈራቸው ብዙ አካላቶች አሉ። ከህወሓት ጀምሮ እስከ አክራሪ የኦሮሞ አካላቶች የአማራው መጠንከር የማይፈለግበት አለ። አማራው እንዲከፋፈል የሚፈለግበት ጊዜ አለ። ያንን ሴራ ነው የተሰራብን ብዬ ነው እኔ የማምነው። ለምንድን ነው ብአዴን ቆሞ መሄድ ያልቻለው? ከዛም በኋላ ቢሆን ለምን ኃላፊነትን መውሰድ አልቻለም ለሚለው፣ ብአዴን ካመሰራረቱ ራሱን ችሎ እንዲሄድ የሆነ የተመራ የፖለቲካ ድርጅት አይደለም። ተቀጣይ ነው፣ ተለጣፊ ነው። የተባለውን ማድረግ ነው እንጂ በራሱ በራሱ የሚመራ ድርጅት ሆኖ እንዲፈጠር የተደረገ ነው ብዬ አላምንም። ስለዚህ ከላይ የተሰጣቸውን ይተገብራሉ። ከታች ከላይ የተሰጠው ደግሞ ሁልጊዜም ለአማራ የሚጠቅም አይደለም። ሲጀመርም ህወሓት ደደቢት እኮ ስትገባ አማራን ነጥላ በማኒፌስቶ አማራውን ለማጥቃት ብላ የተሰራች ድርጅት ነች። እና ህወሓት እንዴት ብላ ነው ብአዴንን ከስሙ ራሱ ብትጀምር ብሔረ አምሃራ የሚለው ራሱ በትግርኛ የተሆነ እንደሆነ ታውቃለህ። ምክንያቱም በአማርኛ ቢሆን የአማራ ብሔር ነው የሚሆነው። እና ለአማራ ያልተሰራ፣ በአማሮች ያልተመራ፣ አማራውን ያልወከለ ድርጅት ነበር። እስካሁንም ለአማራው መብትና ጥቅም ቆሞ ሲከራከር አላየነው። ሌላው እንኳን መጥቀም ባይችሉ ስንጎዳ እንኳን አቤት ይበሉልን ነው ጥያቄያችን። እንግዲህ ብዙም እኮ አይደለም እየጠየቅን ያለ ነው። መጥቀሙንስ ተውት፣ አልጠቀሙንም እስካሁን። ግን at least ስንጎዳ ሌላው ሲጎዳን አብረውን ይቁሙ ነው ጥያቄያችን። እና ለምንድን ነው ይህንን ምላሽ ያልሰጡት? ምክንያቱም ተለጣፊ ድርጅቶች ስለሆኑ፣ መጀመሪያም ሲጀመሩ ለአማራው በአማራው ተብሎ ስላልተሰሩ ነው የሚል ነው እምነቴ። ዝምታው ይገርመኛልም፣ ያስደንቀኛል፣ ያስደምመኛል፣ ያስፈራኛል። በተቃራኒው ደግሞ ያስቆጣኛል። ለምን እላለሁ? ለምንድን ነው የምደመምበት? የትዕግስቱ፣ የዚህን ያህል ትዕግስቱ፣ ሌላው ብሔር ላይ አማራው ላይ የተፈጸመውን አይነት ቢፈጸም ሌላው ብሔር በጠቅላላ ተነስቶ ልጅ ከህፃን ሳይል ምናልባት ጦርነት አውጆ ይሆናል። ይህ ትዕግስተኝነቱ ከወጀቡ በላይ ከፍ ብሎ እንዲበር ብዙ ጊዜ ረድተውታል፣ በስልት በብልሃት እንዲያልፍ። ግን ትዕግስቱ እስከ መቼ ነው ብለህ እንድትጠይቅም ያደርጋል። ምክንያቱም ችግራቸው እኛን ታሪካዊ ጠላት አድርገው ስለው በተለያየ መንገድ እኛን ለማጥፋት የሚሞክሩት ችግራቸው ተናጠል አይደለም። ወይ የዚህ ቦታ የዚህ የቆላ ወይ የደጋ ወይ ያንዱ የምስራቅ ቦታ ወይ የምዕራብ አይደለም። ችግራቸው ከማንነታችን ነው፣ አማራ መሆናችን። አማራ እስካለ ጊዜ ድረስ ደግሞ እነሱም አያቆሙም ማጥቃታቸው። ስለዚህ ዝም ማለታችንም አያተርፈንም። ስለዚህ ህዝቡ መነሳት አለበት። ዝም ማለት እኮ ቢያተርፍህ እሺ ዝም በል፣ ግን ዝም እያልክስ ተረፍክ ወይ ነው ጥያቄ። እና እስከ መቼ ነው? ቦታ ሲወሰድ ዝም፣ ሲያፈናቅሉህ ዝም፣ ሲያስሩህ ዝም፣ ሲያኮላሹህ ዝም፣ ሲገሉህ ዝም። አሁን ደግሞ ሴት ልጆችህን አግተው ሲደፍሩ ዝም ከሆነ ይሄ ዝምታ መቼ ነው የሚያቆመው? የመጨረሻው ሰው ሲገደል የዛኔ ነው ወይ የሚያቆመው? ስለዚህ ህዝቡ መነሳት አለበት። ዝምታ የበለጠ እንድትታረድ ነው እንጂ አያድንህም። ምክንያቱም አንድ አማራ እስካለ፣ ሁላችንም ጠፍተን አንድ እስክንቀር ድረስ እስካለ የእነሱም በእኛ ላይ ያለው ጥቃት አያቆሙም። መሬታችንን ሰጥተናቸው ዝም ብንል እንኳ የምንተርፍበት ስላልሆነ አሁንም ያለው እንግዲህ አውቃለሁ፣ ችግሩን አውቃለሁ። ህዝቡ ብዙ ችግር አለበት። ከማህበራዊ መጀመሪያ አንድ ሰው ያስፈልገዋል ከሚባለው ከምግብና ውሃ ጀምሮ ማለት ነው። ያ ያልተሟላለት ህዝብ ነው። ሰው እኮ በልቶ ሲያድር ነው ሌላ ነገር የሚመኘው። ግን በልተህ አድረህ ተረግጠህ መኖርህ ምንድን ነው የሚጠቅመው? ያስ የመኖር ህልውና ነው ወይ? ዝም በማለትህ 100 ዓመትን ተሻግረህ ታየዋለህ ወይ? ለልጅ ልጆችህስ የምታስረክበው ምንድን ነው የሚለው ነው ጥያቄ። እና ህዝቡ እንዲቆጣ መቆጨት አለበት። ምክንያቱም ከሁሉ ነገር የአማራ ላይ ትልቁ ችግሩ የደረሰበት መሬቱ ከመወሰዱ፣ ንብረቱ ከመወሰዱ በስነ አእምሮው ላይ ያለው ተጽዕኖ ነው። አንገቱን እንዲሰብር ባልተረጋገጠ በማስረጃ ሊደገፍ በማይችል ትርክት ቅስሙን ሰብሮ አንገቱን እንዲያጎነብስ ያደረጉት ነው። አማራ እንደ ማህበረሰብ ማንንም አልጨቆነም። እያንዳንዱ ብሔር የራሱ የሆነ ገዢ መደብ ነበረው። ያ ገዢ መደብ በጥቅም ተሳስሮ ለዘመናት ጨቁኖት ነበር። አማራ ነው ሆኖ ጭሰኛ ሆኖ ለፊት አውራሪ የገበረ ነበር፣ ለሀገረ ገዢ የገበረ ነበር። በኦሮሞም ውስጥ የነሱ ፊት አውራሪ ሆነው እነ አባጅፋር ቢሆኑ ሌሎች ያስገበሯቸው እኮ የራሳቸው ሰዎች ናቸው፣ አማራ አይደለም። አማራ በየሄደበት አስተምሮ፣ ማረስ አስተምሮ፣ መማርን አስተምሮ፣ ስነ ጥበብን፣ ሙዚቃን፣ ቋንቋን አስተምሮ ተላምዶ ለምዶ ተጋብቶ የኖረ ህዝብ ነው። ስለዚህ ምንም የሚያሳፍረን አንገት የሚያስደፋን ታሪክ ስለሌለ አንገቱን ቀና አድርጎ ቢርበውም ውስጡ ፍርሃትም ቢኖር ወኔ ይዞት ተነስቶ ካልታገለ የዛሬ 100 ዓመት የምናስተላልፈው ታሪክ አይኖረንም። የታሪክ ተወቃሾች እንሆናለን ባይ ነኝ። በጣም ትክክል ነህ። ይሄ ተገቢም እና ጊዜያዊ የሆነ ጥያቄ ነው። አማራው አሁን አንድ የሚሆንበት ጊዜ ነው። ምክንያቱም የህልውና አደጋ ላይ ነው። የእኛ ታሪክ ከአርመኖች ታሪክ ጋር ያመሳስለናል። አርመኖች በጣም ረዥም ታሪክ ያላቸው፣ ረዥም መሬት አሁን ቱርክ ተብሎ የሚታወቀው በወቅቱ አናቶሊያ ይባል Byzantine Empire ተብሎ ይታወቅ ነበር። በጣም ብዙ ሽፋን ያለው ቦታ ሲገዙ ሲያስተዳድሩ የነበሩ ህዝቦች፣ ለክርስትና እምነት ለመቀበል የመጀመሪያ የነበሩት፣ የራሳቸው ጽሁፍ ያላቸው፣ በጣም የሚገርም ባህል ያላቸው ህዝቦች ነበሩ። ግን ከውጪ ከመጣ አካል ጋር ማለት ነው፣ በተለይ Turkic ከሚባሉት ጎሳዎች ጋር Mongol Empire በሚስፋፋበት ጊዜ ከመካከለኛው ምስራቅ የነበሩትን ቱርኮች በሚያባርሯቸው ወይም በጦርነት በሚገሏቸው ጊዜ ስደተኞች ሆነው ተቀብለዋቸው ችግር የለም ብለው ነው ማለት እነሱን የማካፈል የሰብአዊነት የአስተሳሰብ ልዕልና ነው። ያ ግን ከፍ ብሎ አድጎ ቁጥራቸውም እየበዛ ሲሄድ ቆመው ለራሳቸው መብት ባለመታገላቸው አሁን ያ ቦታቸው በሙሉ Ottoman Empire በሚል ተውጦ ከዛም በኋላ ብዙ እጅ ተቀያይሮበታል የአርመን ቦታ ላይ። አሁን ተራራማ ቦታ ለማቸው በሙሉ ተወስዶ ተራራማ ቦታ ላይ ቁጥራቸው በጣም መንምኖ ይገኛሉ። እንደውም አርሜኒያ ከምትባለው ሀገር ውስጥ ይልቅ አርመኖች፣ የተሰደዱት አርመኖች ከተለያዩ ሀገር ያሉት ቁጥራቸው ይበዛል። እና ኢትዮጵያ ውስጥ ራሱ እስከ መምጣት እስከ ጥገኝነት የደረሱት ቀዳማዊ ኃይለ ሥላሴ ወደ 40 የሚሆኑ ህፃናቶችን ከኢየሩሳሌም አርመናዊ ህፃናቶችን እንደ በ adoption አምጥተው አርመኖችም ኢትዮጵያ ውስጥ ብዙ የሙዚቃ የዘመናዊ ሙዚቃ እንትን ላይ ጥበብ ላይ ብዙ ተጽዕኖ አላቸው። የኢትዮጵያ ብዙ ተግባርን ፈጽመዋል። ግን ያም ቢሆን ታሪካቸውን ዞር ብለን ስናይ ከነሱ መማር መቻል አለብን። አማራ አሁንም ተነስቶ አንድ ላይ ሆኖ ልዩነታችን አይደለም ከተለያየ ቦታ የመጣንና እንደ ግለሰብ ሁሉም የየራሱ አመለካከት አለው። ግን አማራ አማራ የሚያደርገን አንድ ምንድን ነው? አማራ ማን ነው? ምንድን ነው? በምን ይገለጻል? የሚለውን በማየት በአማራነት በራሳችን ተክለ የመጣንበት ከዘራችን የምንመዘው አለ። በአኗኗር ዘይቤያችን አለ፣ ባህላችን የሚገልጸን አለ። አንድነታችን፣ አብሮነታችን አማራ የሚገለጽበት ያንን አንድ የሚያደርገን ከሚለያዩን ይልቁኑ አንድ የሚያደርጉን ይበዛሉ። ያንን በማስማማት አሁን መታገያ ጊዜ ነው። የሚገሉን እኮ በቦታ አይደለም። አንተ ወሎዬ ነህ፣ አንተ ሸዋዬ ነህ ተብለህ አይደለም የምትገደለው፣ አማራ ነህ ተብለህ ነው። እነዚህ ዩኒቨርሲቲ ተማሪዎች የታገቱት አማራ ተብለው ነው እንጂ እምነታቸው ተጠይቆ ወይ የመጡበት ወረዳ ነቀብ ታይቶ አልነበረም። አሁንም ሁሉም መቆም ያለበት ለዚህ ነው። ከራሳችን በፊት ህዝባችንን ማስቀደም መቻል አለብን። ማህበረሰባችን አማራ ለ3000 ዓመት በሂደት በ process አልፎ ህዝብ ሆኗል። አሁን እንደ ጎጥ እንደ ጎሳ የምናስብበት ጊዜ አይደለም። ስለዚህ የአስተሳሰብ ልዕልናን ይዘን ከፍ ብለን ከወጀቡ በላይ ከዚህ ከጥቃቅኑ ነገሮች በላይ ከፍ ብለን በረን የሚመጡብንን መታገል አለብን። አሁን በአማራ ስም የተደራጁ ፓርቲዎች ትናንትና አብንና የኢትዮጵያ ዴሞክራሲ ፓርቲ መሰለኝ እና አቶ ልደቱ፣ የኢንጂነር ይልቃል መሰለኝ አንደኛው፣ እንደዚህ አብሮ መስራት የሚለውን ሳይ በጣም ነው ያስደሰተኝ። አንድ የምንሆንበት ነው። የተለያየ ዓላማ ሊኖረን ይችላል። ወደ ሮም የሚወስዱ 12 መንገዶች አሉ። 12ቱም መንገዶች የሚያደርሱት ሮም አደባባይ ላይ ነው። ዓላማችን አማራውን ለመታደግ ከሆነ ሁላችንም የተለያየ መንገድ ቢኖረንም በአንድነት ሰርተን ያንን ግብ መምታት መቻል አለብን። አሁን ጥቃቅን ነገሮችን ወደ ጎን አድርጎ በሃይማኖት፣ በጎጥ፣ በአስተሳሰብ ልዩነት፣ በጥቅም ሳንለያይ ማህበረሰባችንን ማስቀደም አለብን። ይህንን ማውገዝ አለብን በምንችለው። አርቲስቶችን ብትሆኑ መዝፈን ያለበት ይዝፈን፣ መግጠም ያለበት ይግጠም፣ መሳል ያለበት ይሳል። ጋዜጠኞችም የሙያ ኃላፊነታችሁን፣ የዜግነት ኃላፊነታችሁን እንድትወጡ፣ ይህ ነገር ኢትዮጵያ ዜጋ ብቻ ሳይሆን፣ ኢትዮጵያዊ የሆነ ብቻ ሳይሆን መላው ዓለም እንዲያውቅ አማራ የሚለው ማህበረሰብ ስጋት ላይ የመኖርና ያለመኖር ትግል ላይ ነው። ስትኖር ነው የምትጣላ። ስለዚህ መጀመሪያ እስቲ የመኖራችንን እናረጋግጥ እና ከዛ በኋላ መናቆሩ ይቆየን ባይ ነኝ። እሺ፣ እንግዲህ የ social media ዘመቻ ነው የጀመርነው እና ፌስቡክ ላይ ነው።
ወደኋላ ትንሽ ወደኋላ ትያለሽ ፀሐይ።
አመሰግናለሁ እድሉን ስለሰጠኸኝ። ይህ የፌስቡክ ዘመቻ ነው፣ የ social media ዘመቻ ነው። ፌስቡክ ላይ ነው የጀመርነው። የጀመርነው Amhara Weekly በሚለው page ነው። ያንን page manage የማደርገው ደግሞ እኔ ነኝ። እንዳልኩ የአማራ ተማሪዎች ህብረትን ሪፖርት ሳይ በጣም ነው የተቆጨሁት፣ በጣም ነው የተናደድኩት። ከዛ የመነጨ ነው፣ ከቁጣም ከእልክም ጋር የተቀናጀ ነው እና ይህ ነገር ህዝብ ማወቅ አለበት። አይቶ ስብዕናችንን አውርደን የአስተሳሰብ ልዕልናችንን አዝቅጠን አይተን ዝም የምለው ነገር አይደለም እና ሁሉም ተነስቶ ድምፁን ማሰማት አለበት በሚል ሁኔታ የተጀመረ ነው። በዛ ስሜት የተጀመረ ነው እና ዋናው ሀሳቡ ያው ያለውን ሁኔታ ከማሳወቅ ባሻገር አምስት ጥያቄዎችን አስቀምጠናል። አንደኛ የምንፈልገው የኢትዮጵያ መንግስት ይፋዊ መግለጫ እንዲሰጠን፣ አሉና ተባሉ ወሬ ሳይሆን ሁኔታውን በግልጽ በገለልተኛ አካል ተመርምሮ እነማን እንዳገቱ፣ እነማን እንደታገቱ፣ ምን ያህል እንደታገቱ፣ መቼና በምን አይነት ሁኔታ ለህግ እንደሚያቀርቧቸው ማወቅ እንፈልጋለን። እንደ ሌላው ጊዜ ተድበስብሶ እና አንድ ወገን ብቻ ያለው አንጻራዊ ያልሆነ ትክክለኛ ያልሆነ information ሳይሆን፣ መረጃ ሳይሆን ፍትሐዊ የሆነ ትክክለኛ መረጃ እንዲደርሰን መንግስትም ኃላፊነቱን ወስዶ ያንን መግለጫ እንዲሰጠን ነው ጥያቄያችን። ሁለተኛው ወደ 45,000 የሚሆኑ ተማሪዎች ተፈናቅለዋል። አብዛኛዎቹ አዲስ አበባ የካ ሚካኤል፣ ደብረ ብርሃን ውስጥ እንዲሁም የአማራ ክልል ዋና ከተማ የምትባለው ውስጥ ራሱ ተበትነዋል። እነዛ ልጆች በየቤተ ክርስቲያኑ ተጠልለው የጎዳና ተዳዳሪ የሆኑ ያሉበት ሁኔታ ነው። ግማሾቹ ከንብረታቸውን ሳይይዙ የወጡ አሉ። የትምህርት ማስረጃቸው የተቃጠለባቸው አሉ። እነዚህ ልጆች አካላዊ ቁሳቁስ እርዳታ ባለፈ ለ World Vision፣ ለ Red Cross እንዲሁም ለ IOM ከሚባሉ organization ኖች እያሳወቅን ነው እርዳታ እንዲደርሳቸው። እዛም ደግሞ አገር በቀል የሆኑ በጎ አድራጎቶች ልጆቹን እንዲያደራጇቸው ጥሪዬን አቀርባለሁ እና እነዚህ ልጆችን መፍትሄ እንዲሰጣቸው፣ የታገቱም ልጆች ደግሞ እንዳልኩ በቄሮና በኦነግ የታገቱት ወደ 35 የሚሆኑ ወንዶች፣ 21 ሴቶች አሉ። እነዚህ ልጆች መንግስት መንግስት ነኝ ካለ የራሱ የሆነ ህግን የሚያስፈጽም አካል አለው። ፖሊስ አለው፣ መርማሪ አለው፣ መከላከያ አለው፣ እንዲሁም የ information መረብ አለው። ያንን በመጠቀም እነዚህን ልጆች ካሉበት አደጋ እንዲታደጋቸውና የሕክምናና የስነ አእምሮ ድጋፍ እንዲደረግላቸው፣ ወደ ቤተሰባቸው በሰላም እንዲመለሱ ጥሪ ያቀርባል። ሶስተኛው ከላይ ጠቅሼዋለሁ። እንደዚህ የእርዳታ ልጆቹ ተበትነው ያሉት ልጆች እርዳታ ይፈልጋሉ እና እርዳታችን አገር በቀል ለሆኑ ለኢትዮጵያ Human Right ም ለኢትዮጵያ Red Cross ም ቀይ መስቀልም ጥያቄን አቀርባለሁ። እባካችሁ እነዚህ ልጆች እርዱልን። ከዕለት ተዕለት ምግባቸው እስከ መሳፈሪያ ድረስ ያስፈልጋቸዋል ቤተሰቦቻቸው ጋር ለመቀላቀል። አራተኛው የምንጠይቀው ያለነው ቄሮ በቀደምም ነግሬ ጠቅሼዋለሁ። እንደ አልሸባብና እንደ ቦኮ ሀራም ያሉ ተግባራቶችን እየፈጸመ ነው፣ እያየን ነው። በ86 ሰዎቹ ላይ እንደ ከብት አጋድመው ያረዱበት፣ በሰው በድን ላይ ሊፈጸም የማይገባ ተግባራት አካልን እስከ መቆራረጥ፣ እስከ መግፈፍ፣ እስከ ማቃጠል የደረሰ አሸባሪ ቡድን ስለሆነ ያንን አካል አሸባሪ ነው ተብሎ designate እንዲደረግልን፣ እንዲመደብልን ያንንም ጥሪ ያቀርባል።
ያ ለባልደራስ ጋርም አብሮ የሚሄድ ጥሪ ነው። አምስተኛው ጥያቄያችን ደግሞ ለአማራው ክልል መንግስትና ለፌዴራል መንግስቱ ነው፣ በዶክተር አብይ የሚመራው። መንግስት ነን ካላችሁ የመንግስት አንደኛና ዋነኛ ኃላፊነት የህዝብን ደህንነት ማስጠበቅ ነው። ይሄንን የህዝቡን ደህንነት ማስጠበቅ ካልቻላችሁና ይህንን አንገብጋቢና አስቸኳይ ችግር መፍትሄ ማምጣት ካልቻላችሁ ስልጣናችሁን አስረክቡ። ስልጣናችሁን አስረክቡ። ምክንያቱም በስልጣን ላይ ለመኖር ወይም ስልጣኑን ይዞ ለመቀጠል እኮ የህዝቡን ደህንነት ማስጠበቅ አለበት። የአገሪቷ በሰላም የማይመላለሱበት ከሆነ ስልጣናቸውን እንዲያስቀይሩ፣ ከዛም በኋላ ህዝቡ እኮ መንግስት የለም ከተባለ እኮ ህዝቡ ራሱንም መጠበቅ ይጀምራል። ስለዚህ ያ ነው ጥሪያችን። ህዝቡም እንግዲህ በሚዲያውም cover እንዲሰጠን፣ ህዝቡም ይህንን ነገር share በማድረግ፣ በመጻፍ፣ በመናገር፣ ደብዳቤ በመጻፍ፣ ሰልፍ በመውጣት፣ በመቆጣት ውስጡ የታመቀው ከዚህ በላይ ምንም አይመጣብህ። ከዚህ በላይ በር እያንኳኳ መጥቶ እስኪያፍንህ እስኪገልህ መጠበቅ ካልሆነ በስተቀር ከዚህ በላይ አስቀያሚና አስከፋይ ነገር ሊመጣ ስለማይችል ህዝቡ የዚህ ዘመቻ ተሳታፊ እንዲሆን ጥሪ እናቀርባለን። ዓላማችን ይህ ነው። አመሰግናለሁ።